አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የባቡ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? ዛሬ እንግዲህ የብዙዎቻችሁን ጥያቄ ለመመለስ ተገኝተናል። ራሳችሁን አስተዋውቁ በሚለው ስንጀምር ያው እኔ ብዙ ቦታ ተጠይቄ እንግዲህ ራሴን ሳስተዋውቅ ከርሜ ያለሁኝ። ምናልባት አዲስ ለሆናችሁ ያው ወሎኝነቴ ግልጽ ነው መቼም። ወሎ የት ነህ ለምትሉኝ ግን ወሎ ወረባቦ፣ ደቡብ ወሎ ውስጥ የምትገኝ ሀገር ነች ወረባቦ ማለት ነው። የብዙዎቻችሁ ጥያቄ እንግዲህ ሀዊን ማወቅ ነው። ሀዊ ደግሞ የየት ሀገር ልጅ ነች? መቼስ ወሎዬነቷ ግልጽ ነው። ወሎ የት ላይ እንደሆነ የሚለው ነው እንጂ ያው ባወራሯ ባነጋገሯ ግልጽ ነው። ሰላምታ ተስጠና እንግዲህ እሷም የት ሀገር እንደሆነች ትነግረናለች ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ባቦ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ያው እንግዲህ ራሴን ለማስተዋወቅ ስሜ ሀዋ ኑርዬ ይባላለሁኝ። ያው እንግዲህ ወሎዬነቴ ግልጽ ነው። እንግዲህ በወሬ ያው ታውቁታላችሁ። እና ወሎ የት ነሽ ብላችሁ ለምትጠይቁ ወሎ ሰሜን ወሎ ሀራ። ሀራ ማለት የት ነው? ወልዲያዬ መርሳዎች ያው ታውቁታላችሁ።
እሺ ተመልካቾች፣ እንግዲህ ያው ብዙዎቻችሁ ወሎዬነቷ ግልጽ ነው፣ ግን ወሎ የት አካባቢ እንደሆነች መለየት ነበር ያው የሚያቅታችሁ። ያው እንግዲህ ነግራቸዋለች ማለት ነው። የሰሜን ወሎ ልጅ፣ የቆንጆች ሀገር የሀራ ልጅ ነች ማለት ነው። ሀራ ግር ለሚላችሁ ወልዲያ፣ ሰሜን ወሎ ወልዲያ ውስጥ የምትገኝ ሀራ የምትባል ከተማ የዛ ሀገር ልጅ ናት ማለት ነው። አይዋ፣ ስለዚህ ወደ ሁለተኛው ጥያቄ ደግሞ እንዴት ተዋወቃችሁ ወደሚለው ጥያቄ ነው የምንሄደው። እኔ ልጀምር ወይስ አንቺ ትጀምሪ?
እኔ ልጀምረውና አንተ ትጨርሰዋለህ።
እሺ፣ እንደው ተትልቅ ጀምር ነው እንኳን አትይም።
እሺ እንካ ጀምር በቃ።
አይዲ አይዲ፣ እኔ ወሬውን ያለ ጀምር።
እኔ ልጀምረው እንግዲህ። እኔና አብዱዬ እንግዲህ እንዴት እንደተዋወቅን እኔ ትንሽ ጫፍ ጫፏን ነው የማዘልቅላቸው።
ድምፅሽ ግን ደክሟል። ምን ሆኖ ነው? እራትሽን አበላሽ?
በልቻለሁ ድብና አድርጌ። መጀመሪያ አብዱዬን የማውቀው ዩቱብ ላይ ነው። እንደ ማንኛውም ሰው normally እከታተለዋለሁኝ። ያው አንድ ቀን አጋጣሚ ጓደኛዬ ያው ይሄ ነው ዩቱብ ያስተካክልኝ በሚለው አገናኘኝ ስትለኝ በመጃን ማለት ነው። ያው እሷ ስለሌላት በመጃን አገናኘኝ ስትለኝ አገናኘኋቸው። ባቦ ጋር አገናኘኝ ስትለኝ አገናኘኋት። ያው እንግዲህ ሀጃቸውን ፈጸሙ እነሱ። እኔም ወደ ገደለው ገብቼ ሰላምታም አልሰጠሁ አለጦር አገናኘኋቸው።
አይዋ፣ ምን መሰለሽ አው የሆነች ጓደኛዋ ነበረችና ዩቲዩብ እንዲያስተካክላት ፈልጋ እኔ ጋ ትመጣለች።
እንግዲህ አንተው ጨርስላቸው።
እና ያቺ ልጅ በአጋጣሚ ኢንተርኔት በዛን ቀን የላትም ነበርና የዩቲዩቡን ጉዳይ ለመጠየቅ ስትፈልግ መጃን ያላት እሷ ስለነበረኝ አገናኝ ትላታለች። ቁጥሩን ብቻ ነው የሰጠቻት። የማን ቁጥር እንደሆነ ማን ጋር እንደምታገናኛት ራሱ አታውቅም። ከዛ ቁጥሩን ተቀበልና ቀጥታ እኔ ጋር ሰላምታም የለ ምንም የለ ሰው የሚፈልግሃል የለም፣ ቀጥታ ወደ እንትኑን ያገናኘችኝ። ከዛ ያችኛዋም ልጅ አገኘኋት። ከዛ በኋላ ልጅቷ ጋር ያንን ወሬ አወራን ወይም ጨረስን ማለት ነው። ስለ ዩቱቡ ጉዳይ ዘጋን። ከዘጋም በኋላ አጋጣሚ እንግዲህ ጓደኛዋ የዛው አካባቢ ልጅ ናት፣ የሀራ ልጅ ነችና በተለምዶ ሰሜን ወሎዎች በጣም ቆንጆች ናቸው። መርሳ፣ ሀራ፣ ወልዲያ እንግዲህ እስከ ሶዶማና እስከ ራያ ድረስ ጥርጥር የለውም። በጣም ቁንጅናቸው ያው የተለየ ነውና
አከበርከንተው።
ከምሬ ነው። እኔ የምሬ ነው። በተለይ ሀራ ምናምን የሀራ ሴቶች ምናምን ሲባል አውቃለሁ። ብዙውን ጊዜ ደግሞ ድሮ እንዲያውም መዲና ላይ እንደዚህ በባህላዊ ልብስ ምናምን ጸጉራቸውን ሹሩባ እየተሰሩ ምናምን እንደ artificial ስ ምናምን ነው እንዴ እኔ መሳሰለ ጸጉር ያላቸው ችኮች አያለሁኝና ቁንጅናቸውን ያውቃለሁ እኔ። እና ስልክሽን ልጥለው አልቻልኩም፣ ስልኳን ልጥለው አልቻልኩም። ላንቺ ምነግራት መሰልኩት እኮ ቪዲዮውን ትቼ እና ስልኳን save አድርጌ ያዝኩኝ። የሚገርመው ነገር ግን የሆነ ጊዜ ላይ ሰላም አልኳት። ሰላም ስላት አውቃኛለች፣ መለሰችልኝ። ከዛ በኋላ ያው ቀስ እያልን ስንተዋወቅ አንድ አንድ ነገር ምናምን ምናምን እያለ ስንል ስንል ጓደኝነት ፈጠርን ማለት ነው። በጣም ጥሩ እህትና ወንድም ሆን። አዎ፣ እህትና ወንድም ሆን። እንግዲህ እንደምትመለከቷት አሁንስ ላይ ብዙ ስለተቀራረብን አብረንም ስላለን የሆነ የሆነ ነገር ስለሆነ እንትን አለ። የዛን ሰዓት ግን በጣም በትልቁ ስነ ስርዓት ያላት ልጅ ናት። በጣም በቃ የቤት ልጅ ናት። ልክ እኔ እህቶቼ እንደሷ የሆኑ እህቶች አሉ። በጣም ፈሪ እህቶች አሉኝ። ሲያድጉና ያው ባስተዳደጋቸው እንደነሱ ነው የምሰይማት። እና ደግሞ ቶሎ ብላ ደግሞ አዛኝ ናት። በቃ ለሰው ትጨነቃለች፣ ምን ትላለች። በቃ ጓደኝነታችን ከእህትና ከወንድምነት ያው በላይ ሆኖ ቀጠለ። ያው በሰዓቱ እሷ የራሷ life አላት እና እኔም በዛ መልኩ አይደለሁም፣ እሷም በዛ አይነት መልኩ ተያይተንም አናውቅም። እና በዚህ ሂደት ስንኖር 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 ያው ከእለታት አንድ ቀን ያው ምስጢራችንን አንደባበቅም፣ እናወራለን፣ እንጨዋታለን እና ነገረችኝ። ያም ህይወት ደግሞ
ከዛ life ም ወጣሁ።
ከዛ life ም ወጣች እሷና ያንን ስትነግረኝ ያው ምናልባት ይመስለኛል አላህ ቀድሮት ለዚህ ሊያደርገው ነው መሰለኝ የሆነ ቀለል ነገር አለ ብቻ። እና ጓደኝነታችን እንግዲህ ለረጅም ጊዜ ቆየ። እንግዲህ ያው ኮረና በቅጡ አሁን ሶስተኛ አመቱን ጀምሯል መሰለኝ።
2 አመቱን ጨረሰ እንግዲህ።
አዎ፣ ሶስተኛ አመቱን ጀመረ። ኮረና ወዲያው እንደገባ አካባቢ ነበር የተዋወቅነውና ይኸው እስከ ተጋባን ቀን ድረስ በወንድምና በእህትነት ቀጠልን። እሷም በአጋጣሚ ከዛ ከነበረችበት life ወጣች እና በመቆየትና በሂደት ወደ ፍቅር ውስጥ ገባን ማለት ነው። ሌላኛው ጥያቄ በመጀመሪያ ማን የፍቅር ጥያቄ ጠየቀ የሚል ጥያቄ ነው። ይሄ ያው ግልጽ ነው መቼም ሀዊ ናት ብላችሁ በዚህ ፍርሃቷ
አሁን አሁን ግን ሳይን አውጣ እየሆንኩ ነው መሰለኝ ትንሽ ሚዲያ ላይ መቅረብ አያስኩኝ
እንጂ በዚህ ፍርሃቷ ሀዊ ምንም የምትለው ነገር የላትም። በነገራችን ላይ እኔ በጣም ከብዶ የነበረ ይሄንን መናገር ማለት ትዳር የሚባለው ነገር እኔ እስከማውቀው ድረስ እና እስከገባኝ ድረስ የምታውቁት ሰው ማንነቱን የምታውቁት፣ ማንነቷን የምታውቋት፣ ማንነታችሁን የምታውቅ፣ ብዙ አጋጣሚም ብዙ ያላገባችሁ መንገድ ላይ ያላችሁ እህት ወንድሞች ልትኖሩ ትችላላችሁ። እኔ ከተሞክሮዬ ልነግራችሁ የምፈልገው ነገር ግን ማንነቱን የምታውቂው የሚያቅሽ ጓደኛ ካለሽ እሱን ጠበቅ አድርገሽ ያዢው ወይም እሷን ጠበቅ አድርገህ ያዛት። ምክንያቱም በጓደኝነት life ስትኖሩ ምንም የምትደባበቁት ነገር የለም። ምንም አይነት
ጓደኝነት ስትላቸው ወደ ሌላ እንዲያዞሩት ማለት ነው።
አዎ፣ ይሄ ላላ ይሄ ከእስልምና ባፈነገጠ መልኩ ሳይሆን normally ጓደኛ እህትና ወንድምነት ጓደኛሞች ሆናችሁ እየኖራችሁ እያለ በቃ ወንድ በተፈጥሮ እንደ እህት ካሰበ እንደ ጓደኛ ካሰበ የሚደብቀው ነገር የለም። ዝርጥርጥ ብሎ ነው የሚያወራው እንትን የሚለው። ደግሞ ሴትም ብትሆን እንደዚሁ የምትደብቀው ነገር የላትም። እና
ምክንያቱም ወንድሟ ሆነህ ምንም የምትደብቅ ነገር ታዋይሃል።
ለትዳር ግን አስበሽውና አስበሃት ከሆነ ግን በፍቅር ከሆነ ግን ያኔ seriously ነው የሚሆነው ጉዳዩ። እንዲህ እንደፈለጉ ማውራት የለም። ሚስጥርን ዝግዝግ አድርጎ አይነገርም፣ አይወራም። እና በዚህ መሀል ብዙ መደባበቆች ስለሚኖሩ ያን ያክል ያምራል ብዬ አልገምትም በዛ መልኩ። በዚህ መልኩ ግን የምታውቂው ካለ ወይም የምታውቃት ካለች ያው አንድ ቀን የሚከብደው
ማስተላለፍ ነው። ፍቅርን ወደ እህትና ወንድምነት
ፍቅርን ወደ እህትና ወንድምነት ይከብዳል እንጂ ወደ ፍቅር መቀየር አይከብድም።
እህትና ወንድምነትን ወደ ትዳር መቀየር ማለት ነው። በጣም አሪፍ ነው።
ስለዚህ እኔ ከእለታት አንድ ቀን ያው ስላዘዝ ስላዘዝ ያው አፈነዳሁት ማለት ነው ቦምቡን። ሳፈነዳው ደግነቱ እንዲህ በጩኸት ድብልቅልቅ ብሎ ሀገሩን ያናገዋል ብዬ ፈርቼ ሳለ እንዴት አባክንስ ብለህ እንዲሁ እህትህ አይደለም እንዴ ትለኛለህ ብዬ ጠብቄ ነበረ። ግን እኔ ለካ ብዙም ያው ባልነቃም ባላውቅም ትንሽ ትንሽ ያው ጠረጥር ነበርና ያንን ሊያስጠይቀኝ የቻለበትን ምክንያት እሷም ዘንዲያ ነበረ። ያው አላንገራገረችኝም ወይም ጫማ አላስጨረሰችኝም ወይም ካርድ አላስጨረሰችኝም።
እና ይሆናል ብለህ ነው ወይ?
በእህትና በወንድምነት ካርድ ጨርሰህ ነው ይበቃል።
ያው ይበቃኛል፣ በዛ ጨርሻ ነው።
ስላ ተንገላታ በእህትና በወንድምነት ያው አብዱ።
በነገራችን ላይ እነግራት ነበር እኔ normally እንደ አንቺ አይነት እኮ ሚስት፣ እንደ አንቺ አይነት ሴት እኮ ሚስት እንደው አላህ ቢሰጠኝ እያልኩ እመኝ ነበረ።
አዎ ይላል
ይሄ በግልጽ ታውቀዋለች። ከአስተዳደጋቸውም አንጻር፣ ከውበታቸውም አንጻር፣ ደግሞ ከእሷ ከማንነቱ አንጻር እኔ በጣም ብዙ ነገሯ ይስበኝ ስለነበረ እነግራታለሁ። Already ግን በሌላ መንገድ የሌላ ቦታ ያለች ሴት ስለሆነች እኔ በዛ አይነት መልኩ አልመኛትም ነበረ። ግን
ሲጀመር እሱም ኃይል ነው በሰዓቱ።
እኔም ኃይል ስራ ቦታ የስራ ቦታ የዛ ነበርኩኝ። ለማንኛቸውም በዚህ መንገድ ቀጠል፣ ወደ መጨረሻም ተዋወቅን፣ ተገናኘን።
By the way ያኔ አብዱ ማለት በቃ ለእኔ አንድ ወንድም አለኝ፣ ያ እንደ አይኔ ብሌን ነው መሳሳለቱ። በቃ አብዱ ማለት ለእኔ እንደዛ ነበረ። በቃ የዛን ያህል ነው መሳሳለቱ የማስብለቱ፣ ወላሂ ነው የምላችሁ። ዛሬ ላይ ግን
ኩራዝ ዩቲዩብን ታውቋታላችሁ። እህት ከ social media ካገኘኋቸው እህቶቼ ቁጥር በቃ ቀዳማይቱ እሷ ነበረች እና ከእሷ ቀጥሎ ደግሞ እሷን ነው እና እንደዚህ ማናቸውን ጉዳዮችን አካፍላታለሁኝ። በቃ በስደት ስትኖሩ እህት ወይም ወንድም በጣም በጣም ያስፈልጋል እና ለእኔ እነሱ ሁለቱ ልጆች እንደዛ ነበሩ። ምንም ነገር በቃ አማክራት ነበረ፣ አወያያት ነበር እሷንም እና በመጨረሻ ያው
አዎ እና በቃ ብዙ እንመካከራለን፣ እንወያያለን። ምን ልበላችሁ በቃ ልክ የእናታችሁ ልጅ እንደምታዋዩት እንደዛ ነበረ። ዛሬ ላይ ግን አልሐምዱሊላህ አላህ ፈቅዶት በሀላሉ መንገድ በትዳር አለም ላይ ደስተኛ ሆነን እየኖርን ነው። የምነግራችሁ ነገር ቢኖር ፍቅርን ወደ እህትነት መቀየር ነው እንጂ የሚከብደው እህትና ወንድም ሆናችሁ ኑሯችሁ ወደ ትዳር አለሙ ለመግባት ቀላል ነው። የሚሆናችሁ ከሆነ፣ ግልጽ ሰው ከሆነ ችግር የለውም። ይሄን ይመስላል።
አዎ ወደ መጨረሻዎቹ ጥያቄዎች እሄዳለሁኝ። ያው መቼም ስለ ሰዎች አንዳንድ ማንነታችንን ስናስተዋውቅ እንዳይቀሩ የምንፈልጋቸው ነገሮች አሉ። ስደት ወይም ሳኡዲ ከመጣሽ ምን ያህል ጊዜ ሆነሽ አንቺ? እኔ እንኳን ተናግሬያለሁ። ያው 11 አመቴ ሞላሁት።
ስደት ላይ ከመጣሁ እንግዲህ አልሐምዱሊላህ 9 አመቴ።
9 አመትሽ?
9 አመቴ ነው።
እሺ መጨረሻው ጥያቄ ከስደት እንደው ምን አትርፈሻል?
በስደት ላይ እንግዲህ ያው ብዙ ነገሮችን አሳልፍ ያለው ብዙ ውጣ ውረዶችን፣ ላኪን ግን ያተረፍኩት ነገር ቢኖር አንተን ነው።
እኔን? ሌላስ?
እና ያው አብዲ ሀቢቢ አብድዬ አንተን አትርፍ ያለሁ አልሐምዱሊላህ።
እኔም እንደሷው ነኝ። ውድ ተመልካቾቻችን እኔም በስደት ያው ብዙ ነገሮች ብዙ ፈተናዎች አልፈዋል። ነገር ግን ከነበርኩበት በተሻለ መልኩ አልሐምዱሊላህ እገኛለሁኝ። ትልቁ ስጦታዬ ደግሞ የሰጠው ስጦታዬ ያው ሚስቱ ካዬ ሀዊ ነች። እችን የመሰለች ድንቡሽቡሽ ብርቱካን ተረንጎ የኔ ሎሚ ነው ያለው፣ የኔ ሎሚ ገላ አልሰማሽም? እንዴ ያን ሰውዬ እናንተ ሀገር ሰው ነው። አልሰማሽም? እንዴ አሰማሻለሁ። ቆይ አምጥቼ።
የኔ ብርቱካን የኔ ብርቱካን የኔ ብርቱካን የኔ ብርቱካን የኔ ብርቱካን ሎሚ ገላ።
እና እችን የመሰለኝ ውብ ቆንጆ አትርፌለሁኝ ማለት ነው። እንግዲህ የብዙዎቻችሁ ጥያቄ እንደዚህ ብሎ ተመልሶላችኋል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ብለናል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።